የኮልፌ ቀራንዮ ክፍለ ከተማ ምክር ቤት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች የሚውል ከ1 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ ለደሴ ከተማ አስተዳደር አስረከበ። አቅም ያላቸው ግለሰቦችና ረጂ ተቋማት በወራሪ ቡድኑ ጉዳት ለደረሰባቸው ወገኖች ድጋፍ እንዲያደርጉም የደሴ ከተማ አስተዳደር ጥሪ አቅርቧል። ዝርዝሩን ከአሊመር እንከታተል።
የኮልፌ ቀራንዮ ክፍለ ከተማ ምክር ቤት በአሸባሪው የትግሬ ወራሪ ቡድን ጉዳት ለደረሰባቸው ወገኖች የሚውል የአይነት ድጋፍ አድርጓል። ድጋፉን ለደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ሰይድ እሸቱ ያስረከቡት የክፍለ ከተማው ምክትል አፈ ጉባኤ አቶ ተዋቸው በየሁ ከ1 ሚሊዮን ብር በላይ የሚያወጡ የአልባሳትና የምግብ ድጋፍ አድርገናል ብለዋል።
ዛሬ የተደረገው ድጋፍ አጠቃላይ ከኮልፌ ቀራኒዮ ክፍለ ከተማ ምክር ቤት አባላትና አንዳንድ ደጋፊ አካላት ላይ የተሰበሰበ ሀብት ሲሆን፣ ይሄም ሀብት ምግብ ነክና ምግብ ነክ ያልሆኑ ሀብቶች ናቸው። በጦርነቱ ምክንያት ለተፈናቀሉ ወገኖቻችን የሚውል ሀብት ነው ማለት ነው። አሰባስበን ይዘን የመጣ ነው። አጠቃላይ የሀብቱ በገንዘብ ሲተመን ወደ 1.15 ሚሊዮን የሚሆን ሀብት ነው ማለት ነው። እኛም ለወገናችን አለን የሚለውን መልእክት ለማስተላለፍም ጭምር ነው። ሌላውም ደግሞ ከኛ ተምሮ እዚህ ላለው ወገኖቻችን ድጋፍ እንዲያደርግ ጭምር ትምህርት ለማስተላለፍ ነው።
የኮልፌ ቀራንዮ ክፍለ ከተማ ምክር ቤት ያደረገው ድጋፍ የወገን አለኝታነትን በተግባር የገለጸ ነው ያሉት የደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ሰይድ እሸቱ ድጋፉን ለሚገባቸው ወገኖች ለማድረስ በትኩረት እንሰራለን ነው ያሉት።
አስበው ለወገን ደራሽ ወገን ነው ብለው በመምጣታቸው በመጀመሪያ ታላቅ አክብሮትና ምስጋና ነው ያለን። አላግባብ ሳይታዩ የቀሩ ችግር ያለባቸው ካሉ በዚህ አጋጣሚ እነዛን እየሰበሰብን ይህንን ድጋፍ በማድረግ እዛ ያለውን ችግር ያቀልልናል ብለን እናስባለን። አሁን ላይ ጀምረናቸው፣ ነገር ግን ግብአቱ በቂ ባለመሆኑ የቀሩ ቀበሌዎች አሉ፣ ያልደረሳቸው ዝቅተኛ ነዋሪዎች አሉ። እነዚህን የመጣውን ነገር ፍትሐዊ በሆነ አግባብ እኛ ጋር እንደ ከተማ አስተዳደር የሚደርሰን ከተለያዩ ቦታዎች ላይ የሚመጡ ድጋፎችን ያለምንም ቅሬታ ፍትሐዊ በሆነ መንገድ የምንሰጥበት ሁኔታ ነው ያለው።
በአሸባሪው የትግሬ ወራሪ ቡድን ምክንያት ጉዳት ለደረሰባቸው ወገኖች የሚደረገው ድጋፍ አሁን ላይ መቀዛቀዙን የገለጹት አቶ ሰይድ አቅም ያላቸው ግለሰቦችና ተቋማት አስቸኳይ ድጋፍ በማድረግ ተጎጂ ወገኖችን እንዲታደጉም ጥሪ አቅርበዋል።